بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. درسنا اليوم عن أركان الإسلام. የዛሬ ትምህርታችን ስለ እስልምና ማዕዘናት የሆኑና እሱም ባለፈው ተምረናል። እስልምና አምስት ማዕዘናት አሉት። ከአምስቱ የመጀመሪያው ከአንድ አላህ በስተቀር ሌላ አምላክ የለም፣ ነቢዩ መሐመድም የአላህ አገልጋይ ባሪያ ናቸው ብሎ ማመን ነው፣ መመስከር ነው አንደኛው። ሁለተኛው ሰላት መስገድ ነው፣ አስተካክሎ አሳምሮ መስገድ። ሶስተኛው ደግሞ ዘካን ማውጣት ነው። ዘካ የሚባለው ያኒ ትኡኸዙ ሚን አግኒያኢ ልሙስሊሚን ወቱረዱ ዐላ ፉቀራኢ ልሙስሊሚን፣ ከሙስሊም ሀብታሞች ተይዞ ወይም ተወስዶ ለሙስሊም ድሃዎች የሚመለስ ነው ዘካ የሚባለው። ዘካ ማውጣት ነው ሶስተኛው። አራተኛው ደግሞ ረመዳን ወርን በአመት አንድ ጊዜ የሚጾም ወር ነው። ያ ረመዳን ወር ሲመጣ በአግባቡ በስርዓቱ ሸርጡን ጠብቀን የሚያጠፉ ነገሮችን ጥንቃቄ አድርገን ፀሐይ ከወጣበት ሰዓት ፈጅረ ሳዲቅ ከወጣበት ሰዓት ጀምሮ ከስሁር ጀምሮ ማለት ነው እስከ ፀሐይ ሲገባ ድረስ መጾም ነው። አራተኛው። አምስተኛው ሐጅ ማድረግ ነው ማለት ነው። ሐጅም በሁሉም ላይ አይደለም ዋጅብ የሚሆነው፣ አቅም ባለው ሰው ላይ ነው። ዘካም እንደዚሁ ሀብት ባገኘ ሰው ላይ ነው። ወይም ዘካ የሚወጣበትን ያህል ሀብት ያገኘ ሰው ላይ ዘካ ግዴታ ነው። ሐጅም ደግሞ እንደዚሁ ሐጅ ለማድረግ በቂ አቅም ባላቸው ሀብታሞች ላይ ዘካ ማድረግ ግዴታ ነው። ይሄን መመስከር ማለት ነው። ከዛ አላህ ሱብሓነሁ ወተዓላ ይላል የዛሬው ትምህርታችን አሽሀዱ አነ አላህ ረቢ፣ ጌታዬ አላህ እንደሆነ እመሰክራለሁ። ጌታዬ አላህ እንደሆነ እመሰክራለሁ፣ ከሱ ውጭ ሌላ ጌታ የለኝም ነው። ወአነ ረሱሉላሂ ነቢዬ፣ የአላህ መልእክተኛ ደግሞ ነቢዬ መሆናቸውን እመሰክራለሁ። ነቢይ ናቸው። ነቢይ ሌላ ነቢይ የለኝም። ነቢይ ማን ናቸው? የአላህ መልእክተኛ ነቢይ መሐመድ ናቸው ሰለላሁ ዐለይሂ ወሰለም። የኽሻ ቀልቢ ሂነ ኡሰሊ፣ እንደዚሁ ደግሞ በሚሰግድበት ጊዜ ቀልቤ አላህን ይፈራል። አላህን እየፈራ እሰግዳለሁ። ተዝኩ ነፍሲ ሂነ ኡዘኪ፣ ነፍሴ ትጠራለች ዘካን በማወጣበት ጊዜ፣ ከወንጀል ማጥራት ነፍስን ማለት ነው። ዘካን ማውጣት ከወንጀል ያጠራል። ዘካን ማውጣት ገንዘቡን ከድሆች ሀቅ ያጠራል። ዘካን ማውጣት ለሀብቱ ማደግ ምክንያት ነው። ዘካ የሚያወጣ ሰው ሀብቱ ያድጋል ማለት ነው። አድዑ ላህ አን ዩክሪመኒ፣ አድዑ ላህ አን ዩክሪመኒ፣ አላህ እንዲያከብረኝ በዱንያም በአኺራም አላህ እንዲያከብረኝ አላህን እማጸነዋለሁ፣ ዱዓ አደርጋለሁ፣ አላህን እለምነዋለሁ ይላል። ወአን አዝሀበ የውመን ሊልሐጅ፣ አንድ ቀን ደግሞ አላህ አሳክቶልኝ አቅም ከሰጠኝ አቅም ሳገኝ ሐጅ እሄዳለሁ። ያ ፈርሐቲ ፊ ሸህሪ ሰውሚ፣ በጾሜ ቀን ወይ ደስታዬ፣ በጾሜ ቀን ወይ ደስታዬ፣ በጣም ደስ ይለኛል። ለአላህ ጾሜ ነፍሴ ምግብ የፈለገች ቀልቤ ምግብ የፈለገ ጾሜ በሚውልበት ቀን በጣም ደስተኛ ሆናለሁ ይላል። ላ አሽኩ ሚን ጡል ልየውሚ፣ በዛ በጾሜ ቀን ደግሞ የቀኑ መርዘም አያሳስበኝም፣ ወይም በቀኑ መርዘም ወቀሳ አላቀርብም፣ በቀኑ መርዘም በአላህ ላይ አላማርም፣ ደስ ይለኛል ቀኑ መርዘሙ ይላል ማለት ነው። እሺ ቀጥሎ ያለው ምንድነው? አልሙስሊም ሙስሊም ፊል ዓለም ያዕተቂድ ያስባል ወይም ያምናል።
አነላህ ዋሂዱን አላህ ብቸኛ አምላክ እንደሆነ ያምናል። የትኛው ሙስሊም አላህ ብቸኛ እንደሆነ ያምናል ማለት ነው። የትኛው ሙስሊም ፊል ዓለም አረብ ይሁን አጀም ይሁን ሀበሻ ይሁን ምን ጥቁር ነጭ ይሁን የፈለገ ይሁን አላህ አንድ እንደሆነ በቀልቡ ያምናል ማለት ነው። አልሙስሊም ያዕተቂድ አነላህ ቃዲሩን ዐላ ኩል ሸይ። ሙስሊም እንደዚሁ አላህ ሁሉን ነገር የማድረግ ችሎታ ብቃት እንዳለው ያምናል። ሙስሊም ላ ዩዕጅዙሁ ሸይኡን ለአላህ የሚያቅተው ነገር የለም። አላህ የሆነ ነገር ማድረግ ሲፈልግ የሚያቅተው፣ የሚጋርደው፣ የሚያታግለው ነገር የለም። ያ መን አምሩሁ በይነል ካፊ ወኑን የአላህ ነገር ያለው በካፉና በኑኑ መካከል ነው ያለው ማለት ነው። ኢዛ አራደ ሸይአን አላህ አንድ ነገር ማድረግ ሲፈልግ ኩን ይለዋል፣ ፈየኩን ወዲያውኑ ሆኖ ያ ነገር ይገኛል ማለት ነው። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን አላህ አንድ ነገር ማድረግ ሲፈልግ ሁን ብቻ ነው የሚለው። በቃ ገባችሁ? ሁን ብቻ ነው የሚለው እንጂ ዱላ ይዞ ዶማ ይዞ ምን ይዞ በዚህ በኩል ያዙ ምናምን ብሎ አይደለም። ሁን ይለዋል፣ ያ ነገር ሆኖ ይገኛል ማለት ነው። አያችሁ? ስለዚህ ላ ዩዕጅዙሁ ሸይኡን አነላህ ቃዲሩን ዐላ ኩል ሸይ ሁሉን ነገር አላህ የማድረግ ችሎታ እንዳለው ሙስሊም ያምናል ማለት ነው። ለምሳሌ ሰባቱንም ሰማይና ሰባቱንም ምድር አላህ እንዲሰባበር ቢፈልግ አላህ ሱብሓነሁ ወተዓላ ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ይህን ሰማይ ለማፍረስ ምንድን ነው የሚያደርገው? መዶሻ አምጡ ይላል፣ መጥረቢያ አምጡ ይላል፣ ከስክሱ ይላል አይልም። ኩን ይላል፣ ሁን ይለዋል። ወዲያውኑ ተከስክሶ ይወርዳል። በቃ ወዲያውኑ መሬት እንደዚህ ብሎ ይወጣል ማለት ነው። አሁን ቅያማ ሲቆም እንደዛ ነው የሚያደርገው አላህ ሱብሓነሁ ወተዓላ። ቅያማ ሲቆም ምንድን ነው የሚሆነው? ይሄ ሰማይ፣ ጨረቃው፣ ፀሐዩ፣ ምኑ ምኑ ምናየው ሁሉ አላህ ሱብሓነሁ ወተዓላ በአንድ ሁን ይለዋል። ሁሉ ነገር ተከሳክሶ በቃ ምድር ምን ትሆናለች? ልክ እንደዚህ ምድረ በዳ ትሆናለች ማለት ተራራ አይኖር፣ ባህር ውቅያኖስ አይኖር፣ ምን አይኖር። ፀሐይ እንደ አሮጌ ጨርቅ ተጠቅልላ ትወረወራለች። ጨረቃም እንደዚህ ሁሉም በቃ እንደዚህ በቃ ጊዜያቸው ስላለቀ በዚህ መልኩ ነው አላህ ሱብሓነሁ ወተዓላ ነገራቶችን የሚያስተናብረው። አንድን ሰው ሀብታም መሆን አላህ ሲፈልግ ሁን የሚለው በቃ ወዲያው ያ ሰው ሀብታም ይሆናል። ድሃ መሆን ወዲያው፣ በሽተኛም ወዲያው ሁን ይላል፣ በቃ ያ ሰው በሽተኛ ይሆናል ማለት ነው። አላህ የአላህ አምር የአላህ ትእዛዝ የሚከናወነው በይነል ካፊ ወኑን ነው። በካፍና በኑን መካከል ነው። ሁን ብቻ ነው የሚለው በቃ አላህ ሱብሓነሁ ሲፈልግ ማለት ነው። አሁን እኛ ዱዓ የምናደርገው ሁን እንዲል ብቻ ነው። ሁን ይላል፣ ያ ነገር ሆኖ ይገኛል ማለት ነው። ያሲን ላይ ያልቀራችሁም? ያሲን ሱረቱ ያሲን ላይ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ አንድ ነገር ማድረግ ሲፈልግ ሁን ብሎ ይለዋል፣ ያም ነገር ደግሞ ሆኖ ይገኛል ማለት ነው። ሙስሊም ይሄን ያምናል ማለት ነው። ሌላው አልሙስሊም ያዕተቂድ አነ አላህ ያዕለሙ ኩለ ሸይእን አላህ ሁሉን ነገር እንደሚያውቅ፣ ከአላህ እውቀት ዘሎ የሚወጣ ነገር እንደሌለ፣ ከአላህ እውቀት የሚያመልጥ ወይም ከአላህ እውቀት ውጭ የሚሆን ነገር እንደሌለ ሙስሊም ያምናል ማለት ነው። አላህ ማያውቀው ምንም ነገር የለም። ጨለማን ተገን አድርገን የምንሰራው፣ ብቻችን ሆነን የምንሰራው፣ ከሰው እይታ ተደብቀን የምንሰራው፣ የምንሰርቀው፣ የምንቀማው፣ ሌላም ወንጀል የምንፈጽመው ወንጀል አላህ ሱብሓነሁ ወተዓላ ያውቀዋል። ሌባ ለመስረቅ ሲፈልግ ሰውን ነው የሚያየው። ወደ ቀኝ ያያል፣ ወደ ግራ ያያል፣ ወደ ፊት ወደ ኋላ ያይና ከዛ ምንም ሰው ከሌለ ያነሳል። አላህ ግን ከላይ ያየው ነው ማለት ነው። የአላህን እይታ አያስብም ሌባው፣ ሰው እንዳያየው ብቻ ነው። ለምን? ሰው ስለሚቀጠቅጠው ማለት ነው። አላህ ግን ሐሊም ነው። አላህ ሳቢር ነው። አላህ ቢያየውም ዝም ነው የሚለው። ለምን? ቀጠሮ ስላለ ያንን ቀጠሮ ቀን ይጠብቃል ማለት ነው። የቅያማ ቀን ሲሆን በዛ ባደረገ ወንጀል ይቀጣል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ አነላህ ያዕለሙ ኩለ ሸይ፣ አላህ ሱብሓነሁ ወተዓላ ሁሉን ነገር ያውቃል። የሰው ልጅ ያውቃል። አሁን እኛ ከዚህ ግድግዳ ጀርባ ምን እንዳለ እናውቃለን? አላህ ያውቃል ማለት ነው። ምን ይሁን ምን አላህ ያውቃል ማለት ነው። ከአላህ ምንም አይደበቅም። እንደውም አላህ ሱብሓነሁ ወተዓላ ያዕለሙ ስረ ወአኽፋ ይላሉ። ስር ማለት ምንድን ነው? ሰዎች ምስጢር አድርገው የያዙትን ነገር ሁለት ሰዎች ወይም ሶስት ሰዎች ተደብቀው በር ዘግተው ዝግ ስብሰባ ተብሎ ምናምን የሚባለውን ነገር አላህ ያውቀዋል ማለት ነው። ሰዎቹ አንድ ሰው አንድ ሲሆን ሁለተኛው ማን ነው? ሁለተኛው ማን ነው? አንድ ሰው ብቻው ሲሆን ሁለተኛው ማን ነው? ሁለት ሲሆንስ ሶስተኛ ማን ነው? ሶስተኛ ማን ነው? ላኢላሃ ኢለላህ። ሁለት ሰዎች ሲኖሩ ሶስተኛቸው ማን ነው? አላህ በሏ። ሶስት ሰዎች ሲሆኑስ አራተኛ ማን ነው? አላህ። አምስት ሲሆን ደግሞ ስድስተኛ ማን ነው? አላህ። አላህ ምንጊዜም ከኛ አይለይም። ብቻ መሆኑን ብቻችን መሆኑን ከኛ ጋር ነው። ከሰውም ጋር ሆነን ከኛ ጋር ነው። ገባችሁ? የዓለሙ ስረ ወአኽፋ ማለት ማለት ነው። ሰዎች በሰዎች ላይ ምስጢር አድርገው የያዙትን ነገር አላህ ያውቀዋል ማለት ነው። ሌላስ አኽፋ ማለት ምን ማለት ነው? አኽፋ ማለት የዓለሙ ስረ ወአኽፋ፣ አኽፋ ማለት ማለት ነው ነገ አሁን ለምሳሌ ነገ ሚስ በዚህ ሰዓት እዚህ ቦታ ትሆን ሌላ ቦታ ትሆን፣ ነገ ደግሞ እኔ እዚህ ልምጣ መድረሳ አልምጣ እኔ አላውቅም፣ አላህ ያውቃል። ሚስም አታውቅም፣ አላህ ያውቃል ማለት ነው። ነገ የሚሆነውን ነገር ነገ እናንተ ከእናንተ መካከል ነገ ማን እንደሚቀር የሚያውቅ ሰው አለ? አላህ ግን ያውቃል። አሁን ዛሬ አንድ ሰው አልቀረም፣ ዛሬ ቀርቷል። ሁለት ሰው ቀርቷል ዛሬ። አሁን ከኛ ደግሞ ነገ ደግሞ ስንት ሰው እንደሚቀር ደግሞ አላህ ያውቃል፣ አስቀድሞ ያውቃል። እኛ አናውቅም። በሽታ ምክንያት በሆነ ምክንያት የሚቀረው ነው። አኽፋ ማለት ማለት ነው የሰው ልጅ አስቀድሞ የማያውቀውን ነገር የሚሆነው የሰው ልጅ ነገ የሚሆነውን ነገር አላህ አስቀድሞ ያውቃል። የሰው ልጅ ግን አያውቅም ማለት ነው። አሁን ብዙ ጊዜ እኔ አዲስ አበባ እሄዳለሁ ነገ ይባላል፣ ወይም ነገ እንደዚህ አደርጋለሁ ይባላል። ያንን ግን ሚያደርጋለ ማያደርጋለ የአላህ ፍላጎት ከሱ ፍላጎት ጋር ከገጠመ ይሰራዋል ያን ነገር። ካልገጠመስ እሱ እንዳለው ሳይሆን አላህ እንዳለው ይሆናል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ያዕለሙ ኩለ ሸይ፣ አነላህ ያዕለሙ ኩለ ሸይ፣ አላህ ሁሉን ነገር ያውቃል ማለት ነው። ሌላው ምንድነው? አልሙስሊም ያዕተቅድ አነላህ ላ ያሕታጁ ኢላ አሐድን፣ አላህ ሱብሓነሁ ወተዓላ ከፍጡሮች መካከል ምንም አይፈልግም ማለት ነው። ምንም ከፍጡር ሐታ ሚነል መላኢካ፣ ከመላኢካዎቹ እንኳን ቢሆን ከነ ጅብሪል ከግዙፍ መላኢካዎቹ እንኳን ቢሆን ከነ ሚካኤል እንኳን ቢሆን ምንም ነገር አይፈልግም። ከፍጡር ፍጡሮቹ ከሱ ይፈልጋሉ እንጂ አላህ ከፍጡር ምንም ነገር አይፈልግም። ምን ማለት ነው ይሄ? ሁወል ገኒይ ማለት ነው። ሁወል ገኒይ፣ አላህ ሀብታም ነው። ገኒይ ማለት ማለት ነው። ገኒይ ማለት ትርጉሙ ምንድን ነው? የተብቃቃ ማለት ነው። ከማንም ምንም የማይፈልግ ማለት ነው። ገኒይ ማለት አሁን ከሰውም እኮ ሰው እከሌ ሀብታም ነው የሚባለው ምን ማለት ነው? እከሌ ሀብታም ነው ሲባል እኮ ምን ማለት ነው? ይህ ሀብታም ነው ሲባል ያ ሰው የተብቃቃ ሰው ነው። ከምንም ከማንም ምንም አይፈልግም ማለት ነው። ሀብታም ማለት የተብቃቃ፣ በራሱ የተብቃቃ፣ በቃ ለሐጃው ለጉዳዩ የሚሆነው ነገር ሁሉ ያለው ማለት ነው። በቃ ሲያመው የሚታከሙበት፣ የሚበላው፣ የሚለብሰው፣ ሌላም ሀጃ ሲገጥመው መጠቀሚያ ያለው ገንዘብ ያለው ሰው ማለት ነው በሰው ደረጃ። አላህ ደግሞ ከሁሉም በላይ ሀብታም ማን ነው? አላህ ነው። ስለዚህ አላህ ሱብሓነሁ ላ ያህታጅ ኢላ አሐድ፣ ከአንድም ሰው ምንም አይፈልግም አላህ ሱብሓነሁ ወተዓላ። ቁርአን ላይ አላህ ምንድን ነው የሚለው? አላህ ሁወል ገኒዩ ወአንቱሙል ፉቀራ ይላል አላህ ሱብሓነሁ ወተዓላ። አላህ የተብቃቃ ጌታ ነው፣ እናንተ ደግሞ ድሃዎች ናችሁ። ድሃ ማለት ማለት ነው። ድሃ ማለት ትርጉሙ ፈላጊ ማለት እኮ ነው። ድሃ ማለት ከሱ ውጭ ካለ አካል የሚፈልግ፣ መርሐባ፣ የሚፈልግ ማለት ነው ድሃ ማለት። ስለዚህ አላህ ሀብታም ነው፣ እኛ ደግሞ ከሱ ፈላጊዎች ነን። ሌላው ምንድን ነው? አላህ ሱብሓነሁ ወተዓላ ሸሪክ የለው፣ ቢጤ የለው፣ ብቸኛ አምላክ ነው። አላህ ብቸኛ አምላክ ነው። አባት እናት የለውም፣ ልጅ የለውም፣ ሚስት የለውም፣ ጓደኛ የለውም፣ እሱ የሚመስል የእሱ ተመሳሳይ ቢጤ የለውም ለአላህ ማለት ነው። ያው ዛሬው ኢንሻአላህ እዚህ እናቆማለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ ጨርሱት፣ ይሄ ይለቅ። አፎን።